الفضل وله الثناء الحسن والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አቂደቱ ሙስሊም ከአቆምንበት እንቀጥላለን። ሁላችንም ንያ እንዳንረሳ ሊላሂ ተዓላ። ሱአል ጥያቄ 18 ላይ ነው ያለነው። ما الدليل ማስረጃው ምንድነው? على جواز زيارة القبور ቀብርን መዘየር፣ ቀብር ዘያራ እንደሚፈቀድ ማስረጃው ምንድነው ይላል። ቀብር መዘየር የተወደደ ነው፣ ችግር የለውም። አንዳንድ ሰዎች እንደሚሉት አይደለም። ስለዚህ ቀብርን መዘየር እንደሚቻል ማስረጃው ምንድነው ነው መልሱ። الحديث በሐዲስ زوروا القبور ቀብርን ዘይሩ አሉ። فإنها تذكركم بالآخرة አኼራን ያስታውሳችኋልና ቀብርን ዘይሩ ይላሉ። ስለዚህ ቀብርን መዘየር የተወደደ ነው። እሱም ለምንድን ነው? تذكركم بالآخرة አኼራን ለማስታወስ ብሎ ማለት ነው። አኼራን ለማስታወስ ብሎ ቀብር መዘየር የተፈቀደ ነው። ይህ ሐዲስ ليس فيه تخصيص بالذكور ለወንዶች ብቻ አይደለም። መዘየር ሴትም ብትሆን አኼራን ማስታወስ አለባት። ስለዚህ አኼራን ለማስታወስ ብለው ቢዘይሩ ይሄ የተፈቀደ ነው ማለት ነው። ሐዲስ አለ። ምንድነው እሱም? አንዳንድ ሰዎች ቀብር ዘያራን ሐራም ለማለት የሚያመጧቸው لعن الله زوارات القبور والمتخذين عليها المساجد والسروج የሚል አለ። እሱ ምንድነው? ቀብርን የሚዘይሩና እንደዚሁም ቀብርን የሚዘይሩ والمتخذين عليها المساجد እዛ ቀብሩ ላይ መስጂድ የሚሰሩትን ሰዎች፣ والسروج ደግሞ መብራትን ቀብር ላይ የሚያደርጉትን ሰዎች አላህ ይርገማቸው በሚለው ሐዲስ ይህንን ማስረጃ ያደርጋሉ። معنى المتخذين عليها المساجد ማለት لا يجوز أن يبني مسجدا على قبر ቀብር ላይ መስጂድ መስራት አይፈቀድም፣ አይቻልም። لتعظيم هذا القبر بالصلاة إليه ያንን ቀብር ለማላቅና እዛ ሄዶ ሶላት እየሰጀደ ለነሱ ወይ ከነሱ የሆነ ነገር አገኛለሁኝ ያን ሶላት ለነሱ ብሎ የሚሰጅድ ከሆነ ማለት ነው የሚፈለግበት እንጂ ቀብር ላይ ለምሳሌ መስጂድ ውስጥ ረሱል عليه الصلاة والسلام መዲና ላይ ብትሄዱ መስጂድ ውስጥ ነው ያሉት። መስጂድ ውስጥ ነው ያሉት ረሱል عليه الصلاة والسلام። ይሄ የሚፈለግበት ምንድነው? ቀብር ላይ መስራት ሲባል እዛው እየሄደ ሊሰጅድ እንደዚሁም እዛው ያ የሚሰጅደው ሶላት ለነሱ እንደዚህ ይጠቅማል፣ ከነሱ እንዲህ ነገር ያመጣል ብሎ የሚል ከሆነ ነው እንጂ መስጂድ ብቻ መሆኑ ሐራም አያስይዘውም ማለት ነው። حرام يكون شبيها بعبادته ምክንያቱም ይሄ ሐራም ነው የሚሆነው፣ ምክንያቱም ዒባዳ ስለሚመስል ማለት ነው። ያንን ቀብሩን የሚገዛ ከሆነ እዛ አድርጎ ይሄ አይቻልም። ولو لم يقصد الشخص عبادة لهذا القبر ይሄን ቀብር ለመገዛት እንኳ ባይሆን لكن شبيه ይሄ መመሳሰል ነው፣ አይቻልም። والسروج الأضواء سروج ማለት መብራት ማለት ነው። እሱም فالذي يشعل الشمع مثلا من أجل تعظيم هذه البقعة ይሄንን ያንን ቀብሩን ለማላቅ ብሎ በመብራት በአምፖል ሊሆን ይችላል እዛ ቀብሩ ላይ ማድረግ ይሄ ሁሉ አይቻልም ማለት ነው። ይሄንን ማድረግ እዛ ቀብሩ ላይ አይቻልም። ለሊያ ለምሳሌ ቁርአን እንዲቀሩበት ከሆነ እዛ አካባቢ ሙስሊሞች ካሉ ያን መብራት ያደረገው ለዛ ከሆነ ግን ችግር የለውም ማለት ነው። زوارات القبور ሲባል فمعناه النساء اللاتي يكثر من زيارة القبور هذا قبل أن يحل الله زيارة القبور። ይሄ ምንድነው? የሴት ቀብርን የሚዘይሩ አላህ ይርገማቸው ወይም የአላህ እርግማን በእነሱ ይሁን ማለት የሚፈለግበት ምንድነው? ይሄ ሐዲስ زوروا القبور ካለው በስተፊ ይሄ ካይመጣ የመጣ ነው ያ። ስለዚህ لأن زيارة القبور كانت حراما على الرجال والنساء መጀመሪያ ላይ ቀብርን መዘየር ወንድም ይሁን ሴት ሐራም ነበርና ነው። ثم أحل الله تعالى فقال عليه الصلاة والسلام بعدما جاءه الوحي ወሕይ ከመጣ በኋላ بالإذن ከአላህ سبحانه وتعالى ዘንድ ወሕይ ከመጣ በኋላ ግን كنتم አሉ ረሱል عليه الصلاة والسلام كنتم نهيتكم عن زيارة القبور እኔ ቀብርን መዘየርን ከልክያችሁ ነበር አሉ። ألا فزوروها አሁን ግን ዘይሩት አሉ ረሱል عليه الصلاة والسلام። መጀመሪያ ክልክል ነበረ፣ ሴትም ይሁን ወንድ መዘየር አይችልም ነበረ። ነገር ግን እሳቸው ምን አሉ? كنتم نهيتكم عن زيارة القبور ቀብርን ተመዘየር እኔ ከልክያችሁ ነበር፣ አሁን ግን ዘይሩ ይላሉ። ስለዚህ ቀብር መዘየር ይቻላል። ይሄኛው ሐዲስ ምንድነው? ይሄኛው ሐዲስ ታይመጣ ነበር። ስለዚህ ሁክሙን አንስቶታል። ይሄኛው ማለት ነስኽ ተደርጓል። ያኛው ህጉን አንስቶታል። አዲስ ይሄ ሁለተኛ የመጣው كنتم نهيتكم ያለው عن زيارة القبور ألا فزوروها ወይም زوروا القبور فإنها تذكركم الآخرة አኺራን ያስታውሳችኋልና ቀብርን ዘይሩ ያለው ይዞታል ማለት ነው። እሱ ነስኽ አድርጎታል። እንደ አቡ ሐኒፋ زيارة القبور للرجال والنساء فيها ثواب እንደ አቡ ሐኒፋዎች ዘንድ ቀብርን መዘየር ሴትም ይሁን ወንድ ሰዋብ አለው። በሻፍዕይ ግን للرجال سنة ወንድ ሂዶ ቀብርን መዘየር ሱና ነው። ለሴት ግን የበቃ ነው መዘየሯ፣ لكنها مكروهة የተጠላ ነው ይላሉ። ሴት ቀብር ሂዳ መዘየር እንደ ሻፍዒ በኢማሙ ሻፍዒ የተጠላ ነው ይላሉ። ነገር ግን በአቡ ሐኒፋ ሰዋብ አለው ሴትም ይሁን ወንድ። ሴቷ እዛ ሄዳ ተበጃይታ ወይም ተዘይና በሽቱ በሌላ ነገር ሁና አልሄደች ከሆነ ነው እንደ አቡ ሐኒፋ ማለት ነው ትክክል የሚሆነው ዚያራው ተቀባይነት የሚኖረው ማለት ነው። ስለዚህ አሁን የምንይዘው ምንድነው? ቀብር መዘየር ይቻላል ማለት ነው። ዘያራ ነው መገዛት አይደለም። ቀብር የሚገዛ ካለ ይሄ አይቻልም፣ ሽርክ ነው። ነገር ግን መዘየርሳ ይቻላል። زوروا القبور فإنها تذكركم الآخرة አኼራን ያስታውሳችኋልና ቀብርን ዘይሩ ብለዋል። ቀብርን መዘየር አኼራን ለማስታወስ ብሎ ሴትም ይሁን ወንድ ቢዘይር ይሄ የተፈቀደ ነው ማለት ነው። ኢንሻአላህ ለዛሬ እዚህ ይበቃናል። አላህ በሰማነው ተጠቃሚ አላህ አድርገን። وآخر دعوانا أن الحمد لله رب العالمين።